ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ ይህ የኢቲ ኒውስ ሚዲያ ነው። የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ የሀገር ውስጥና የውጭ መረጃዎች በወቅቱ እንዲደርሳችሁ የደውል ምልክቱን ይጫኑ እያልን ለቀትር ወደ ያዝናቸው ዋና ዋና መረጃዎች አለፍን። በቅድሚያም ኩሩ የጽንፈኛው ቡድን ሴሎችን ለመበጣጠስ ባካሄደው ዘመቻ በርካቶች በቁጥጥር ስር አዋለ። በአዲስ አበባ መስከረም 19 ኩሩ የጽንፈኛው ሴሎችን ለመበጣጠስ ባካሄደው ዘመቻ በርካታ የቡድኑ አባላት በቁጥጥር ስር መዋላቸው ተገለጸ። በምዕራብ እዝ የአንድ ኮር አዛዥ ብርጋዴር ጀነራል አዘዘው መኮንን ኩሩ የተሰማራበትን የግዳጅ ቀጠና በየከተማው ተሰግስጎ የነበረው የጽንፈኛ ቡድን ሴሎችን በመረጃና በህብረተሰቡ ጥቆማ ለመለየት በተናጠል መንገድ ባካሄደው አሰሳ በበረሃው በከተማ ጽንፈኛ መካከል የነበረውን ግንኙነት በኔትወርክ መበጣጠሱን መቻሉን ገልጿል። በምስራቅ ጎጃም ዞን ብቸኛው ሸበሌ መርጦ ማርያም ግዳይ ወይን ከተማ ላይ የጽንፈኛው ቡድን ሰርጎ በመግባት ትምህርት እንዳይጀመር፣ አገልግሎት ሰጪ ተቋማት ስራቸውን እንዳይሰሩ በማያልቀው የውሸት ፕሮፓጋንዳ ህዝቡን ሲያደናግሩ የነበሩት ላይ ጠንከር ያለ እርምጃ መውሰዱንም አዛዡ ተናግሯል። ብርጋዴር ጄኔራል አዘዘው መኮንን በጥንቃቄ ዘዴ የተሞላበት አግባብ በተደረገው ኦፕሬሽን በተገኘው ውጤት የጥፋት ቡድኖችን የትም እንደማይደርሱ አረጋጋጭ ነው ብለዋል። ሰሞኑን በተደረገው አሰሳ ፍተሻ የጽንፈኛው ሴሎች በህገ ወጥ የጦር መሳሪያ አዘዋዋሪዎች፣ ያለ ህጋዊ ፍቃድ የጦር መሳሪያ ታጣቂዎችን 101 ክላሽ፣ 73 ሽጉጥ፣ 10 ኋላቀር 04 ቦምብ፣ 188 የክላሽ ካዝና፣ 20 ገጀራ፣ 16 የወገብ ትጥቆችን፣ 3667 የተለያዩ መሳሪያዎችን ተተኳሽ በቁጥጥር ስር መዋሉን መቻሉን ብርጋዴር ጄኔራል አዘዘው መኮንን ገልጿል። በህገ ወጥ ተግባር የተሳተፉት 67 ሰዎች በህግ ቁጥጥር ስር እንዲውሉ መደረጉንም የ40 በላይ ጽንፈኛ ቡድን አባላት የነበሩት በራሳቸው ፈቃድ ከሰራዊቱ እጅ መስጠታቸውንም አዛዡ መናገራቸውን በመከላከያ ሰራዊት መረጃ አመልክቷል። በቀጣይ ክፍለ ጦሩ በጽንፈኛው ቡድን ላይ ሰብአዊና ቁሳዊ ጉዳት መድረሱን አስታውቋል። በአዲስ አበባ መስከረም 17 በሰሜን ምዕራብ እዝ ስር የሚገኙ ክፍለ ጦር በደባርት አካባቢዋ የጽንፈኛው ቡድን ላይ በመውሰድ እርምጃ ቡድኑን በመደምሰስ ትጥቅና መሳሪያ መማረኩን ገልጿል። የክፍለ ጦሩ በደባትና አካባቢዋ እግር በእግር በመከታተል በጭላ በነበረው ጽንፈኛ ቡድን ላይ በመውሰድ እርምጃው የጽንፈኛውን በመደምሰስ ትጥቅና መሳሪያ መማረኩን ገልጿል። የክፍለ ጦሩ አዛዥ ሌተናል ኮሎኔል ሸለመው ውለታ የጽንፈኛው ቡድን ከወረዳ ወረዳ ስልቱን ቀይሮ እድሜውን ለማራዘም ቢጥርም የማያዳግም እርምጃ በመውሰድ በርካታ ኃይሉን በመደምሰስ እና በትጥቅ ወጪ ማድረግ መቻሉን ተናግሯል። የሰራዊቱ የግዳጅ አፈጻጸም ብቃት በየጊዜው እየጎለበተ በመሄዱ ለውጥ በቀናት ያሉት ሌተናል ኮሎኔል ሸለመው በየጊዜው የሚደረገውን ስምሪት ዘመቻ በሰውና በማቴሪያል ላይ ከፍተኛ ኪሳራ እንዳጋጠመው ጠቅሰዋል። ጽንፈኛው ቡድን ተስፋ በመቁረጥ አለው በማለት ያክል ቢፍጨረጨርም ሰራዊቱ ተከታትሎ በተጠናከረ እርምጃ መውሰዱን ተናግረዋል። ይህ ቡድን ሙሉ በሙሉ በሰላምና አማራጭ እስካልተከተለ ድረስ በተጀመረው ዘመቻ ተጠናክሮ እንደሚቀጥል መግለጻቸውንም የመከላከያ ሰራዊት መረጃ አመልክቷል። በዚህ ዘመቻ በርካታ ጽንፈኛ ሲደመሰስ ክላሽ፣ ወታደራዊ ትጥቅ፣ በእጅ ቦምብ በመማረክ የጽንፈኛው ቡድን ፍላጎት ማምከንና የህብረተሰቡ ሰላም ማረጋገጥ እንደተቻለ አዛዡ አስረድተዋል። ከቀናት በፊት ጽንፈኛው ቡድን በአካባቢው ሰላም የማደፍረስ ጥረት በማድረግ ሲጥር በመከላከያ ሰራዊት እርምጃ የተወሰደ መሆኑንም ይታወሳል። ቀጣይ በኢትዮጵያ ኃይል የበዛበትን የንጹሃን ላይ ያነጣጠረ ጥቃት እንዲቆም አሜሪካ ጠየቀች። በኒውዮርክ እየተካሄደ የሚገኘው 79ኛው የተመድ ጉባኤ ጎን ለጎን የአሜሪካ የውጭ ጉዳይ ሚኒስተር የአፍሪካ ጉዳይ ረዳት ሚኒስተር ሚሊ ፊ የጋዜጠኞች የሰጡት መግለጫ በኢትዮጵያ ኃይል የበዛበት የመንግስት ምላሽ ንጹሃን ላይ ያነጣጠረ የታጣቂዎች ጥቃት እንዲቆም አሳሰበ። ረዳት ሚኒስትሩ ከ2 ዓመታት በፊት የተካሄደውን የፕሪቶሪያው ስምምነት በተሳካ ሁኔታ እንዲፈጸም የአፍሪካ ህብረት ጋር በመሆን ያለማቋረጥ ውትወታ እናደርጋለንም ብለዋል። በአማራና በኦሮሚያ ክልል ያለውን ግጭት በተመለከተ ያለንን ስጋት በመግለጽ እንዲቆም በግል ማድረግ ውይይትና በይፋ የሚኖረን መግለጫዎች እየጠየቁ መሆኑንም አስታውቀዋል። ታጣቂዎቹ በንጹሐን ላይም በመንግስት መሰረተ ልማቶች ላይ ያነጣጠረ ጥቃት እያደረሱ መሆኑን ገልጸው የመንግስት ኃይል የበዛበት ምላሽ ግን ተቀባይነት እንደሌለው አስታውቀዋል። መንግስታቸው በኢትዮጵያ መንግስትና በታጣቂዎች ኃይል መካከል እየተካሄደ ያለውን ጦርነት የንጹሐን ሞት እንዲቆምና በስምምነት እንዲፈታ ጠይቀዋል። በኒውዮርክ የተካሄደው እየተካሄደ ካለው ጉባኤ ጎን ለጎን ኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አምባሳደር በአፍሪካ ጉዳይ ረዳት ሚኒስተር ሚሊፊ ጋር ተገናኝተው መምከራቸውንም የውጭ ጉዳይ ሚኒስቴር አስታውቀዋል። ታዬ አምባሳደር በኢትዮጵያ በአሜሪካ መካከል ጠንካራ ግንኙነት መኖሩን በመግለጽ በቀጠናው የጋራ ትኩረት የሚሹ ጉዳዮች ዙሪያ በቀጠናው ያለውን ውይይት አስፈላጊ መሆኑንም አለማንሳታቸውን ገልጸዋል። ሚኒስትሩ ሶማሊያ በተመለከተ ከሚሊፊ ጋር የነበራቸውን ውይይት በኢትዮጵያ ሽብርተኝነትን በመዋጋት ረገድ የምታደርገውን የተጠናከረ ጥረት ዙሪያ ግልጽ በማድረግ ከድህረ አትማሲ በኋላ የሚኖረውን የኃይል ስምሪት ተግባራትን በመደረጉ አስቀድመው የስምሪቱ ማዕቀፍ ጥንቃቄ መሰረት እንዳለበት ተናግረዋል። ረዳት ሚኒስትሩ ሚሊፊ በሶማሊያ ኢትዮጵያ መካከል ስላለው ውጥረት ከሪፖርተር የተነሳላቸውን ጥያቄ የሰጡት ምላሽ አሁን ላይ ሶማሊያ ጎረቤት ሀገሮች ጅቡቲ፣ ኬንያ፣ ኢትዮጵያ፣ ቡሩንዲ፣ ኡጋንዳ ከሚደረጉበት ሚና ትልቅ ነው ብለዋል። በቀጠናዋ ሳምንት ከእነዚህ የውጭ አጋሮች ጋር ሶማሊያናን በተመለከተ ውይይት እንደሚያደርጉ አስታውቀዋል። ድህረ አትማሲ ተልዕኮ ላይ ማን መካተት አለበት የሚለውንም ላይ በውይይት መደረጉንም የሶማሊያ ወዳጅነት ጋር በጋራ የሚደረግ ምክክር አልሸባብን ለመዋጋት ጥሩ ሞዴል መከተል እንዳለበት እናምናለንም ብለዋል። አክለውም የሶማሊያ ሉዓላዊነት እንዲከበር እንፈልጋለን ብለዋል። ቀጣይ በአምስት ክልሎች በቀጠለው የጸጥታ ችግሮች ከ260 በላይ ሰዎች መገደላቸውን ኢሰመኮ አስታውቋል። በመንግስት የጸጥታ ኃይሎች የታጣቂዎች መካከል የተደረገውን የተኩስ ልውውጥ እንዲሁም ማንነታቸው በማይታወቅ ኃይሎች የአምስት ክልሎች ከ260 በላይ ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ከተገደሉት ሰዎች መካከል ህጻናት፣ የአእምሮ በሽተኞች፣ ማየት መስማት የተሳናቸው፣ ጎዳና ላይ በልመና የሚተዳደሩ ሴቶች፣ አረጋውያን፣ የመንግስት ሹሞች እንደሚገኙበት ኮሚሽኑ ባወጣው ሪፖርት ገልጿል። ኮሚሽኑ መስከረም 15 ቀን 2017 ዓ.ም ባወጣው ሪፖርት አሳሳቢ ሆኖ ቀጥሏል ብሎ በግጭቱ አውደ ሰብአዊ መብት ጥሰት በአማራና በኦሮሚያ፣ በደቡብ ኢትዮጵያ፣ በማዕከላዊ ኢትዮጵያ ጋምቤላ ክልሎች ዜጎች በህይወታቸውን ያጡ ነው ብሏል። ከሰኔ ወር 2016 ዓ.ም እስከ መስከረም 2017 ዓ.ም መጀመሪያ ያለው ጊዜ ያካተተ ሪፖርት ይፋ ያደረገው ኮሚሽኑ ክስተቶቹ በተወሰነው ደረጃ ቀለም ባሉት ወራት ቢሆንም በቀጣይነት ባህሪ እንዳላቸው ገልጿል። ይሁን እንጂ ሪፖርቱ በሩብ ዓመታት ውስጥ በግጭቱ አውደ ውስጥ ባሉ አካባቢዎች የደረሱትን ክስተቶች የመብት ጥሰቶች ሁኔታ በሙሉ የሚሸፍን አለመሆኑን አስታውቋል። በአማራ ክልል ሰሜን ሸዋ ዞን፣ ምዕራብ ጎንደር ዞን፣ ምዕራብ ጎጃም ዞን፣ ሰሜን ወሎ ዞን፣ በኦሮሚያ ብሔራዊ አስተዳደር ዞን፣ ሰሜን ጎጃም ዞን፣ ምስራቅ ጎጃም ዞን፣ ደቡብ ጎንደር ዞን፣ ማዕከላዊ ጎንደር ዞን፣ ሌሎች የክልሎች አካባቢዎች ከተሞች ቢያንስ ከ150 በላይ ሰዎች መገደላቸውን፣ ቁጥራቸው የበዛ ሰዎች ደግሞ የአካል ጉዳት እንደደረሰባቸው ኮሚሽኑ በሪፖርት ገልጿል። ግድያው የተፈጸመበት በመንግስት ጸጥታ አካላት በክልሉ የሚንቀሳቀሱ ፋኖ የተሰኘው ታጣቂዎች ቡድን የተኩስ ልውውጥ በመንግስት የጸጥታ አካላት በክልሉ አድማ ብተና ፖሊስ አባላት ማንነታቸው ባልታወቁ ታጣቂዎች እንደሆነ ሪፖርቱ አካቷል። በኦሮሚያ ክልል በደቡብ ምዕራብ ሸዋ ዞን፣ አርሲ ዞን፣ ሰሜን ሸዋ ዞን፣ ደቡብ ምዕራብ ሸዋ ዞን፣ በምስራቅ ወለጋ ዞን ከሌሎች የክልሉ አካባቢዎች መንግስት ኦነግ ሸኔ ከሚላቸው ታጣቂዎች በአማራ ታጣቂዎች የተፈጸመውን ጥቃቶች እንዲሁም በመንግስት የጸጥታ ኃይሎች ታጣቂዎች ኃይሎች መካከል የተካሄደውን የተኩስ ልውውጥ፣ በሀገሪቱ መከላከያ ሰራዊት አባላት የተፈጸመበትን ጥቃት የተኩስ ልውውጥ 32 ሰዎች መገደላቸውንም ቁጥራቸው የበዛ ሰዎች ላይ በአካል ጉዳት መድረሱንም ኢሰመኮ አስታውቋል። በተመሳሳይም በማዕከላዊ ኢትዮጵያ ክልሎች ምስራቅ ጉራጌ ዞን በምስራቅ መስቃን ወረዳ ማረቆ ልዩ ወረዳ አዋሳኝ ቀበሌዎች የተነሱት ግጭቶች 15 ሰዎች ተገድለዋል። በአራቱ ሰዎች ላይ በአካል ጉዳት መድረሱን ሪፖርት አስረድቷል። በደቡብ ኢትዮጵያ ክልል ቡርዲ ዞን ሶያማ ዙሪያ ወረዳ በኖና ቲሻ ቀበሌ የሚገኙ ወሰን የያዙት በመሬት ላይ የተነሳ ግጭት አንድ ሰው ሲገደል አምስት ሰዎች ላይ ጉዳት መድረሱን ሪፖርት ገልጿል። በዚህም ክልል በደቡብ ኦሞ ዞን ጎማ ብሔራዊ ፓርክ ዙሪያ የሚገኙ የመርሲና የቦንዲ ማህበር አባላት እንዲሁም አሪ ዞን ደቡብ አሪ ወረዳ ማህበር አባላት መካከል በተለያዩ ጊዜያት የእንስሳት ዝርፊያ፣ የኮንትሮባንድ ንግድ፣ በጦር መሳሪያ ዝውውር ሳቢያ አለመግባባት ተፈጥሮ ወደ ግጭት በማምራቱ አብዛኞቹ ለጊዜው በትክክል የማይታወቁ ሰዎች ተገድለዋል ብለዋል። ቀላልና ከባድ የአካል ጉዳት መድረሱንም በአካባቢው ለጉብኝት ለፊልም ስራ ከተንቀሳቀሱ ሰዎች መካከል አንዱ የስፔን ዜግነት ያለው ግለሰብ በተተኮሰበት ጥይት ሕይወቱ ማለፉንም አስታውቋል። በጉራማይድ ልዩ ወረዳ አስመላሽ ተብሎ የሚጠራው ታጣቂዎች ቡድን በደቡብ ኢትዮጵያ ክልል ኮንሶ ዞን ሰገን ዙሪያ ወረዳ መቀመጫ የሆነችው ጎማዴ ከተማን በመክበብ በተኩስ በመክፈት በፈጸሙት ጥቃት አብዛኛዎቻቸው ለጊዜው በትክክል ያልታወቀ የወረዳና የፖሊስ አባላት ነዋሪዎች መገደላቸውንም ኮሚሽኑ በሪፖርት አስታውቋል። ከጋምቤላ ክልል ብሔራዊ ማንነት መሰረት አድርጎ በተለያዩ ጊዜያት ከብሔር ማመላለሻ የተሽከርካሪዎች ላይ የደረሰው ጥቃት የጸጥታ ኃይሎች እና ታጣቂዎች ሰዎች መካከል የተከሰተውን ግጭት 63 ሰዎች መገደላቸውን፣ 57 ሰዎች ከባድና ቀላል ጉዳት እንደደረሰባቸው እንዲሁም በርካታ ሀብትና ንብረታቸውን መውደሙን ሪፖርት አስረድቷል። በክልሉ ዲዊ የስደተኞች ጣቢያ በደቡብ ሱዳን ስደተኞች ተገድለው ሶስት መቁሰላቸውን ሪፖርት አስረድቷል። በመጨረሻም ከንቲባ አዳነች አቤቤ 75 የመኖሪያ ቤቶችን ለነዋሪዎች አስተላለፉ። በአዲስ አበባ መስከረም 19 2017 ዓ.ም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በአዲስ ክፍለ ከተማ ባለ አምስት ወለል 75 የመኖሪያ ቤቶችን ለነዋሪዎች አስተላለፉ። በዊንጌትና በገብስ ተራ የቀበሌ ቤቶች በማፍረስ ለመኖሪያ ምቹ የሆኑት 75 የመኖሪያ ቤቶች ያላቸው ባለ አምስት ወለል ሁለት ህንፃዎች በመገንባት ለነዋሪዎቹ አስተላልፈዋል። በማህበራዊ ትስስር ገጻቸውም አስፍረዋል። የመኖሪያ ቤቶች በከንቲባዋ ከተነሱ ነዋሪዎች በተጨማሪም ለልማት ከመኖሪያ አካባቢያቸው ከሚነሱ ዜጎች የሚተርፍ ሆኗል። ልማቱ ነዋሪዎቹን በዘመናዊ መኖሪያ ቤት ባለቤት እና ምቹ በሆኑ የመኖሪያ አካባቢ የመኖር ዕድል የሚፈጥር መሆኑንም ነው የገለጹት። በመጨረሻም የጊዜያዊ አስተዳደሩ ስልጣንን በመንጠቅ ሙከራ ሊኖር እንደሚችል አቶ ጌታቸው ተናገሩ። የህወሓት ምክትል ሊቀመንበር የትግራይ ጊዜያዊ መስተዳደር ፕሬዝዳንት ጌታቸው ረዳ በድርጅቱ ሊቀመንበር የሚመራውን ቡድን የጊዜያዊ መስተዳደሩን ስልጣን ለመንጠቅ ሙከራ ሊያደርግ እንደሚችል ገልጿል። በብሔራዊ ምርጫ ቦርድ እውቅና ያልተሰጠው እና እየተካሄደ ያለው የህወሓት ጉባኤ ክልሉን ወደ አልተፈለገ ችግር ሊያስገባ የሚችል ነው ያሉት አቶ ጌታቸው የጉባኤው መሪዎቹ የጊዜያዊ መስተዳደሩን ስልጣን በመንጠቅ ሊያሴሩ እንደሚችሉ ተናግረዋል። ባለፉት ማክሰኞ ነሐሴ 7 2016 ዓ.ም ጀምሮ በመቀሌ ውስጥ እየተካሄደ ባለው የህወሓት 14ኛ ጉባኤ አመራርነት በማንሳታቸው የገለጹት አቶ ጌታቸው ረዳ ዛሬ የሰጡት ጋዜጣዊ መግለጫ ላይ የስብሰባው የሚካሄደውን አመራሮች በተለያዩ እርምጃዎች ሊወስዱ እንደሚችሉ አመልክተዋል። አቶ ጌታቸው እንዳሉት ከጀርባችን ደጀን ይሆኑናል፣ ይደግፉናል የሚሉት ባልታወቀ የውጭ ኃይሎች ተማምነው አራት የድርጅቱ አመራሮች እንዲካሄዱበት የወሰኑት ጉባኤ ወደ አልተፈለገ ችግር ሊያመራ ይችላል ሲሉ አስጠንቅቀዋል። አቶ ጌታቸው ጊዜያዊ መግለጫ ከመስጠታቸው ከሰዓታት በፊት ጉባኤ ላይ የሚገኘው የህወሓት አመራሮች ዛሬ ቅዳሜ ነሐሴ 11 2016 ዓ.ም ባወጣው መግለጫ ጠቅላላ ጉባኤ ራሳቸው ያገለሉት በማዕከላዊ ኮሚቴ አባላት ከኃላፊነት እንዳነሱ አሳውቋል። ይህ በህወሓት ውስጥ ክፍፍል የፈጠረው የጠቅላይ ጉባኤ የአቶ ጌታቸውን በተጨማሪ 17 የማዕከላዊ ኮሚቴ አባላት ከድርጅቱ ቁጥጥር ኮሚሽን በደቡብና በደቡብ ምስራቅ ትግራይ ወረዳዎች እንዲሁም በመቀሌ ከተማ ክፍለ ከተሞች በዚህ ጉባኤ እንደማይሳተፉ አሳውቋል። በጉባኤው አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በሰጡት ጋዜጣዊ መግለጫ ላይ እየተካሄደ ያለው ጉባኤ ህወሓት ህገ ደንብ እና ሌሎች የሀገሪቱ ህጎች ያላከበረ እንዲሁም የትግራይ ክልል ያለበትን ወቅታዊ ሁኔታ ያላገናዘበ ነው በማለት ተችተዋል። በተወሰኑት የድርጅት ማዕከላዊ ኮሚቴ አባላትና የስራ አስፈጻሚ ኮሚቴ አባላት ፍላጎት ላይ ብቻ የተመሰረተ ነው ያሉት ጉባኤው ትግራይ በከባድ አደጋ ውስጥ እንድትወድቅ ከፍተኛ አስተዋጽኦ ያደረጉት ከፍተኛ አመራሮች ወደ ስልጣን ለመመለስ እየተንቀሳቀሱ ነው ሲሉ አክለዋል። በምርጫ ቦርዱ ጉባኤ ከመካሄዱ በፊት በህወሓት የጻፈው ደብዳቤ ሂደቱ ትክክለኛው መንገድ የተከለከለ አይደለም ያለ ሲሆን አቶ ጌታቸው ረዳ ጉባኤውን ለሁሉም የህወሓት አባላት አይደለም በማለት ፌዴራል መንግስት ስለላ ብቻ ሳይሆን የፓርቲው ህጎችንም ስለሚጥስ ነው ብለዋል። በመቀሌ መካሄዱ የጀመረው 5 ቀናት ያለፈው ጉባኤ እንደማይሰራ እና ምንም ውጤት እንደማያመጣ ስለምናውቅ ምንም እንኳን ህግን የተከተለ ባይሆንም።
ያልተፈለገ ግጭት እንዳይፈጠር በሚል እንዳይካሄድ እንዳልከለከሉ ገልጸዋል። ጉባኤው ያካሄደው ያሉት የህወሓት አመራሮች በጀርባቸው ከተማመኑበት ኃይል እንዳለና ከእርሳቸው እየተመራ ያለውን ጊዜያዊ መስተዳደር ስልጣንን በመንጠቅ የተለያዩ ሴራዎች እንደሚያደርጉ እንጠብቃለን ሲሉም ተናግረዋል። ከ2 ዓመታት የተካሄደው ጦርነት ባበቃ የፕሪቶሪያው ስምምነት አማካኝነት የተቋቋመው የትግራይ ጊዜያዊ መስተዳደር በፌዴራል መንግስት አሁንታ እና ድጋፍ ያለው ነው። አቶ ጌታቸው በጋዜጣዊ መግለጫ ላይ በተደጋጋሚ እንዳመለከቱት በደብረ ጽዮን የሚመራው ቡድን ጊዜያዊ መስተዳደር የሚተዳደር ከሆነ ፍጥጫ ሌላ ገጽ መያዝ አይቀርም። ይህ የፌዴራል መንግስት ወደ ውዝግብ የሚያስገባ ሊሆን ይችላል። እስካሁን ባለው ሁኔታ የትግራይ ክልል የጸጥታ ኃይሎች ከየትኛውም ወገን ጎን ሳይቆሙ ገለልተኛ አቋም የያዙ ሆነው የሚታዩ ሲሆን፣ ይህ ኃይል ከአንደኛው ወገን ጋር የሚቆይ ከሆነ ግን በህወሓት ውስጥ የተፈጠረውን ቀውስ በማወሳሰብ ወደ ሌላ አቅጣጫ የሚወስድ ይሆናል። በዚህም ሳቢያ አቶ ጌታቸው በጋዜጣዊ መግለጫ ላይ በትግራይ ጸጥታ ኃይሎች ስልጣን ፈላጊዎች ያሏቸውን ተቀናቃኝ መሳሪያ እንዳይሆኑ አሳስበዋል። ውድ የኢቲ ኒውስ አድማጭ ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ የደውል ምልክቱን ይጫኑ እያልን መልካም ቀን ተመኘን።